Hi hi hi፣ እንዴት ናችሁ? ሰላም ነው ወይ? እንኳን ደህና መጣችሁ ወደዚህ ቻናል። ይህ እንግዲህ አሜን ሚዲያ ካይዘን ቻናል ነው። በዚህ ቻናል ላይ የካይዘንን የተመለከቱ አጀንዳዎች እንዲሁም የተለያዩ አጋዥ የሆኑ tutorial ኦች እንዲሁም entertainment ኦችና አሁናዊ የሆኑ መረጃዎች የሚቀርቡበት ቻናላችን ነው፣ ተጀምሯል። ዛሬ ደግሞ እንግዲህ በዛሬ ቪዲዮ በጣም ብዙዎች የሚጠይቁኝ ጥያቄዎችን እኔም ደግሞ ስሰራበት አጋጥሞኝ ከነበሩ ችግሮች እንዴት ነው በቀላሉ የፈታሁት የሚለውን ሊረዳችሁ ይችላል ብዬ አዘጋጅቻለሁ። በእንግዲህ የ video editing ላይ በጣም በወሳኝነት የሚያጋጥመን ችግር አንደኛው በትክክል ለቪዲዮ edit በትክክል ለምንፈልጋቸው ስራዎች ምቹ የሆኑ ቪዲዮዎችን በቀላሉ ማግኘት በአሁኑ ሰዓት በጣም ከባድ ነው። ምክንያቱም ከፍተኛ ክፍያ ይጠይቃሉ። Crack የሆኑትም ስናገኛቸው አብዛኛዎቹ pro ናቸው ወይም ኤክስፖርት በምናደርግበት ሰዓት ቪዲዮቻችን ሰርተን watermark ይኖራቸዋል። ያለ እነዚህ እንዴት በቀላሉ መስራት የሚያስችሉ video editing ኦችን ዛሬ አንደኛው በደንብ አሳያችኋለሁ ማለት ነው። እሱም ራሱ Windows 10 የምትጠቀሙ ሰዎች ሶፍትዌሮቹ በምትጠቀሙት ላፕቶፕ ላይ Windows 10፣ በ Windows 10 ላይ እንዴት አድርገን ቪዲዮቻችንን edit ማድረግ እንችላለን ነው የዛሬው የ training ኣችን አላማ ማለት ነው። እንግዲህ ከዛ በፊት ይሄ ቪዲዮ edit ለማድረግ Windows 10 ላይ ያለው video editing tool ብቻ ሳይሆን OBS የተባለው እጅግ አስገራሚ video editing ቴክኖሎጂንም በቅርቡ በደንብ አሳያችኋለሁ። እኔ በጣም እየተጠቀምኩበት በጣም edit ስራዎችንም እየሰራሁበት ነው። Easily በቀላሉ ስራዎችን መስራት ትችላላችሁ። ነገር ግን የራሳቸው ደካማ ደግሞ ጎኖች ይኖራቸዋል። እንደ Filmora፣ Wondershare ወይም ሌሎች ትልልቅ የ video editing ኦች ሙሉ complete የሆነ tool አይደሉም። ግን እንደ ተወሰነ progress ለማድረግ እነዛን በቀላሉ ለማግኘት ስለሚቸገር እንዴት አድርገን ቪዲዮቻችንን መስራት እንችላለን የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ video editing ላይ እኔ በቀላሉ በቅርብ የሰራኋቸውን አንድ ቪዲዮ ላሳያችሁ እና ከዛ በኋላ እናንተ ደግሞ በተወሰነ ደረጃ ታዩታላችሁ ማለት ነው። ይህ እንግዲህ እኔ በቅርቡ ለዚህ ፕሮግራም ብዬ ያዘጋጀሁት አንድ ቪዲዮ ነው። እዚህ ቪዲዮ ላይ በዋናነት የምትመለከቱት እንግዲህ ይሄ ቪዲዮ ተሰርቷል። ቪዲዮ ቀስ ብሎ ነው እየመጣ ያለው። ስለዚህ እዚህ ቪዲዮ ላይ እንደምታዩት ስራውን ሰርቼዋለሁ ነው። እዚህ ቪዲዮ ውስጥ እንግዲህ እንደምታዩት በዋናነት የተጠቀምኩት ምንድን ነው ነው። በዚህ አሁን ይህንን ቪዲዮ ከመጀመሪያው ስሰራው የነበረው ምንድን ነው፣ እናንተ የሚያጋጥማችሁ ችግር ይሄኛው ነው፣ Wondershare ነው ወይም Filmora። እኔ አሁን በ Filmora ይሄንን ቪዲዮ edit አድርጌው ነበረ። ነገር ግን ላዩ ላይ እንደምታዩት watermark ይዞ ነው የመጣው። ስለዚህ እንዴት ከዚህ ውጭ ፊልሞችን መስራት እችላለሁ በሚል ነው ወደ video editing የገባሁት ወይም ወደ Windows 10 video editing ላይ እንዴት ማስተካከል እንችላለን ወደሚለው የሄድኩት። በመጀመሪያ የምናደርገው ምንድን ነው፣ እዚህ ባራችን ላይ ላፕቶፓችን ላይ video editing ብለን ስንጽፍ ራሱ ይመጣልናል። ይሄ ማለት ነው እንግዲህ በዚህ video editing ላይ በዋናነት ምንድን ነው የምንጠቀመው ነው። አሁን እዚህ ጋር እንደምታዩት ይሄ ሲከፈትልን new video project ይላል። እኛ የምንፈልገው አዲስ ፕሮጀክት ስንሰራ ወይም አዲስ video editing ስንሰራ ይሄንን ነው የምንጫነው። ነገር ግን እኔ ይህን ተጠቅሜ የሰራኋቸውን እነዚህ ቪዲዮ ታያላችሁ። ነገር ግን ለአጭር ጊዜ ቶሎ በአጭር ሰዓት ውስጥ ለማጠናቀቅ ያህል ልክ new project ስትሉት እንደዚህ አይነት ምልክት ይዞባችሁ ይመጣል። በራሱ በ new video መሄድ ትችላላችሁ። እኔ ለምሳሌ SI ብዬ save ላድርገው ማለት ነው። አሁን የፕሮጀክቴን ስም assign አድርጌዋለሁ ማለት ነው። ከዚህ በኋላ ነው ትልቁ ጥያቄ፣ እንዴት ነው ቪዲዮቻችንን ወደ እዚህ import የምናደርገው የሚለው ትልቁ ጥያቄ ነው ማለት ነው። ስለዚህ አሁን project library የሚል አለ። ለምሳሌ ቪዲዮቻችንን ከየት ነው add ማድረግ የምንፈልገው የመጀመሪያው ጥያቄ ነው። ሁለተኛው ደግሞ እዚሁ ላይ collection ካለን፣ እኔ አሁን የመጀመሪያው collection አለኝ። From ለምሳሌ video from my collection ብለው ራሱ እዚሁ ላይ ከዚህ በፊት የሰራኋቸው collection ኦችን እያያችሁ ነው ያስገባኋቸው ባስቀመጥኳቸው አሉ። እነሱን መጠቀም እችላለሁ። ነገር ግን አሁን ላይ የሚያስፈልገው አዲስ ቪዲዮም እንደዚህ አይነት የተዘጋጀ ባይኖርስ የሚለው ነው። ስለዚህ እዚህ ላይ ምንድን ነው ማድረግ የሚጠበቅብን? ቅድም እንዳልነው በተመሳሳይ መንገድ video editing ላይ እንገባለን። ከዛ በኋላ አዲስ ፕሮጀክት ብለን ስንገባ የምንፈልጋቸው ቪዲዮዎች ከየት ላይ ነው ይሄ ቅድም ባልኳችሁ መንገድ rename ይደረጋል። ከዛ በኋላ ከየት ነው፣ እኔ ለምሳሌ ከ PC ላምጣ፣ ከፈለጋችሁ ከ web ማድረግ ትችላላችሁ፣ እዛ ላይ በሚሰጣችሁ ምርጫ ማለት ነው። ይሄ ቪዲዮ አለ። ይህም ቪዲዮ ላሳያችሁ። ይሄ አሁን እንደ intro የምንጠቀምበት ነው፣ የምጠቀምበት ቪዲዮ ነው። ስለዚህ ወደዚህ እያመጣሁት ነው። ስለዚህ የመጀመሪያው ቪዲዮዬን preview ማድረግ እችላለሁ። ይህን ቪዲዮ ማለት ነው። Preview ላደርገው ነው፣ እያያችሁኝ ነው። ስለዚህ ይሄው ቪዲዮ ይሄው አምጥቼዋለሁ። ለምሳሌ ለማጫወት በምፈልግበት ሰዓት ይኸው ወደ ዋናው ወደ edit ወደ ማድረግበት ቦታ አምጥቼዋለሁ ማለት ነው። ቪዲዮ ይሄን ይመስላል። አሁን እንግዲህ ሁለተኛ ቪዲዮ አንድ ላይ combine አድርጌ ለመስራት ነው እንግዲህ ማስበው። ከዚህ በኋላ ይህንን ቪዲዮ ሌላም ስፈልግ አሁንም እገባለሁ። ሁለተኛ ደግሞ ላምጣ። ሁለተኛ ቪዲዮ በቀላሉ እኔ የተጠቀምኩባቸውን ነው። ይሄም ልክ ወደታች drag አድርጌ ይዤው እወርዳለሁ ማለት ነው። ሁለቱም ቪዲዮ አንድ ላይ ከዚህ ጀምሬ ማየት እችላለሁ ማለት ነው። ይኸው እንደምታዩት ሁለቱን ቪዲዮ አንድ ላይ ይዟቸው መጥቷል ማለት ነው። ከዚህ በኋላ ለምሳሌ ከፊት title ቢኖር፣ ለምሳሌ PixelLab ን ተጠቅማችሁ cover photo ልታዘጋጁ ትችላላችሁ። እሱንም ወደዚህ ማስገባት ትችላላችሁ። ይህን ቪዲዮ ወደፊትም ማምጣት ትችላላችሁ። እዚሁ ቪዲዮ ላይ trim ማድረግም ትችላላችሁ። ለምሳሌ ከዚህ ጀምሬ እስከ ድረስ ነው ይሄን ቪዲዮ መቁረጥ እንፈልገው የሚለውን እናንተ check እያደረጋችሁ ቪዲዮውን መቁረጥም ትችላላችሁ፣ edit ማድረግ ትችላላችሁ። ስለዚህ ለምሳሌ እኔ done ብለው ከዚህ በኋላ አያሳየኝም ማለት ነው። ታያችኋላ። የጀመረው ከቆረጥኩበት part ነው ማለት ነው። ልክ እንደዚህ ማለት ነው። መጀመሪያ ላይ ሲመጣ ያለው ሲበተን ያለውን አያሳየኝም ማለት ነው። እዚህ ጋር መጥቼ ለምሳሌ trim ላርገው፣ ይኸው እስከዚህ ድረስ ያለውን ብዬ done አልኩት። ይኸው እዚያ ቦታ ላይ አመጣው ማለት ነው። ለምሳሌ ይሄን ስታዩት ከዚህ ቦታ ላይ ጀመረ ማለት ነው ቪዲዮ ማለት ነው። ስለዚህ trim ማድረግ ይችላል። ቪዲዮዎቻችሁን split መለጠጥ ትችላላችሁ እስከፈለጋችሁ ድረስ እንዲሰፋ ደቂቃውን ማስፋትም ትችላላችሁ ማለት ነው። ሌላው 3D effect ም አለ። ከፈለጋችሁ በ 3D effect ም ማስቀመጥ ትችላላችሁ። እነዚህን ነገሮች በመጠቃቀም ለምሳሌ ይሄንን ሳረገው 3D effect ኣችንን የምትፈልጉት ነገር ካለ በዚህ ደረጃ ማስቀመጥ ይቻላል። ታያችኋል አይደል? ልክ እንደዚህ ማድረግ ትችላላችሁ ማለት ነው። እንደዚህ እያላችሁ edit ማድረግ ይቻላል። Filter ማድረግ ትችላላችሁ። Speed ኡን በጣም መጨመር ትችላላችሁ። Normal ነው። በጣም fast ማድረግ ትችላላችሁ። ለምሳሌ ይሄን ቪዲዮ እዩት። ልክ እዛ ቦታ ላይ ሲደርስ speed ያደርጋል፣ ይሮጣል ማለት ነው። እንትኑ ከፊቱ title መጨመር ከፈለጋችሁ ልክ እንደዚህ አይነት ቦርድ አዘጋጅታችሁ ወይም add title card የምትለውን በመጠቀም text ምልክት አለች፣ ልክ Pixabay እንዳለው ማለት ነው። Title ኣችሁን እዚህ ጋር ለምሳሌ እኔ SM ብለው ልክ እንደዚህ ይገባል ማለት ነው። ይሄ title board ኤ ነው። ለምሳሌ ከፊት ይሁን ብል ከሆነ ከፊት ማድረግ እችላለሁ ማለት ነው። ልክ እንደዚህ እዚህ ጋር ለምሳሌ subscribe አድርጉኝ ትችላላችሁ። ከዛም ባለፈ ሌሎች ነገሮችን ለምሳሌ ይህን ቻናል የምትከታተሉ ሰዎች በዚህ በዚህ መንገድ ይጠቅማችኋላችሁ description መጻፍ ትችላላችሁ። እንደዚህ እንደዚህ እያላችሁ መሄድ ይቻላል ማለት ነው። እዚህም ላይ text add ማድረግ ትችላላችሁ። እዚህም ላይ text add ማድረግ ይቻላል ማለት ነው። እንግዲህ እዚህ ላይ ለምሳሌ text add ስለው ይኸው ይመጣል። ለምሳሌ DDDD ብዬ ጻፍኩለት ገባ ማለት ነው። ታያችኋል አይደል? ገባ ማለት ነው። ለምሳሌ በዚህ ጽሁፉን ማስገባት እችላለሁ ማለት ነው። መሀል ላይ subscribe አድርጉኝ ከሆነ let's say እዚህኛው ቪዲዮ ላይ አሁን text ላስገባ፣ እዚህኛው text አስገባ፣ subscribe ብዬ አስገባው። የጽሁፉን type ኦችም top font style ኦቹንም እመርጣለሁ። የት ጋር ይሁንልኝ፣ ካናት ይሁን ከዳር ይሁን የሚለውን አስቀምጣለሁ። እዚሁ ላይ ያስመርጣችኋል። ከዛ በኋላ done ማለት ነው። አሁን ይሄኛው ሲመጣ ይሄ ቪዲዮ ይኸው ወይም እንደዚህ ይደረግ የሚለውን የምትፈልጉትን ጽሁፍ መጻፍ ትችላላችሁ። ልብ አድርጉ፣ ጽሁፉን split ማድረግም ይቻላል ማለት ነው። ስለዚህ እንደዚህ text ኦችን እያደረጋችሁ background ኡንም ከፈለጋችሁ ሙዚቃ ማስገባት ከፈለጋችሁ background ሙዚቃውንም እንደዚህ የምትፈልጉትን ማስገባት ትችላላችሁ ማለት ነው። አምፕሊፋየር ለምሳሌ ይሄ done ብየዋለሁ። ስለዚህ አሁን ተመልከቱት። በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ሌሎች በእጃችሁ ልክ እንደ እርሳስ ተጠቅማችሁ መስራት ከፈለጋችሁ editing ኦቻችሁን እዚህ ጋር edit ማድረግ ትችላላችሁ ማለት ነው። በእርሳስ ማድረግ ይቻላል ማለት ነው። የተለያዩ motion ኦችንም የ motion ኣችሁን የእንትናችሁን አወጣጡን የጽሁፉን አወጣጥ የጽሁፉን አቀማመጥም motion ኑን መቀየር ትችላላችሁ። ልክ እንደዚህ በማድረግ ማለት ነው። Video editing እንግዲህ ይሄን ያህል በጣም ጠቃሚ ነው። ስትገቡ ደግሞ በደንብ ብዙ ነገሮችን ታገኙበታላችሁ። በተለይ የሌላ ልምድ ያላችሁ ኦዲዮችን ታስገባላችሁ። መጨረሻ ላይ ስትጨርሱ finish video ስትሉት እዚህ ጋር አማራጭ ይሰጣችኋል። Video quality ውን medium ላርጉላችሁ፣ በ1080 pixel፣ በ720 pixel፣ በ540 ይላል። አሁን ዩቲዩብ currently ወደ 1080 pixel recommended የሚሆነው እሱ ስለሆነ በእሱ አድርጋችሁ ኤክስፖርት ስትሉት ቪዲዮ ይወጣል ማለት ነው። የት ላይ save ላርግላችሁ ይላል። የምትፈልጉት ቦታ ላይ መርጣችሁ ያንን ቪዲዮ save export ማድረግ ይቻላል ማለት ነው። እንግዲህ ለዛሬ ይሄን ይመስላል የ video editing። በቀጣይ OBS የመሳሰሉ ሌሎች በጣም አስገራሚ video editing tool ኦችን ይዤላችሁ እመጣለሁ። ለአሁኑ አመሰግናለሁ። መልካም ጊዜ እመኝላችኋለሁ።